የጓደኛዬ ልጅ ነው ይሄ።
መድኃኔዓለም።
እንኳን ደስ አላችሁ በላ።
እንኳን ደስ አላችሁ።
ቆንጆ ልጅ ነው።
ቆንጆ ልጅ ነው ይሄ ድብልቅልቁ የወጣ።
አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
በቃ ይሄንንማ የሜካፕ ስራዬን አይቶ ሰውዬ ራሱ በቲክታክ ላይ ስለሚያይ comment መኮመቱ አይቀርም ብዬ ተስፋ አድርጋለሁ።
What's up፣ እንዴት ናችሁ?
ፈገግታችሁን ፈገግ ለማድረግ ይኸው በአዳዲስ ቪዲዮ ተመልሰን መጥተናል። እንደሚመቻችሁ ስለማልጠራጠር ከወዲሁ like፣ share፣ subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ። በጣም ብዙ mention የተደረግናቸው ቪዲዮዎች አሉ። እንግዲህ እስከ መጨረሻው በማየት ፈታ እንድትሉ እጋብዛችኋለሁ። ወደ ቪዲዮ።
What's up፣ እንዴት ናችሁ?
መድኃኒዓለም።
ምን ትመስላለች? ጭራቅ። እንደነ እንትን አልኖርም እንደነ ገሊ።
እንደናንተን አልኖርም። እንደዚህ እኮ የሚኖር ሰለም እናቱ ምን ሆናሻል?
ምን ትመስላለች? በእናታችሁ ምን መንፈስ ነሽ እንዴ? አረ ምንም መንፈስ ነው። በራሴ ነው ምኖረው ልክ እንዳመሌ።
እንዳመሌ ትላለች እና እንደዚህ ማስላሽ እንዴት ነው እንዳማለሽ ማሰሪው?
Guys፣ ሽንቴ መጣ።
ታዲያ እንዴት ልትሆኚ ነው?
ውይ፣ እና ይሄን ሁላ ልታውልቂ ነዋ። ኧረ ይሄ ሁላ እስካልቅማ ሰዓት የለኝም። እሌሌ ነው የምጸዳደው።
Guys፣ ገብቷችኋል ማለት እኔ መጀመሪያ ላይ መሰለኝ normal like በራሱ create አድርጎ መስሎኛል። ለካ ጀለስን እየፎገራት ነው። God damn it ወልሽና ነው።
እኔ ምልህ አንዲት ሴት ከብዙ ወንዶች ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል።
ወይ?
አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያ ወንድ ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው?
አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
ተደወለ። ቪዲዮ ነው። እሺ፣ የጓደኛዬ ልጅ ነው ይሄ።
መድኃኔዓለም።
እንኳን ደስ አላችሁ በላ።
እንኳን ደስ አላችሁ።
ቆንጆ ልጅ ነው።
ቆንጆ ልጅ ነው ይሄ ድብልቅልቁ የወጣ፣ ድብልቅልቁ የወጣ፣ ድብልቅልቁ የወጣ እንዴት አይባልም? ይሄ ማንም ያይ።
እዚህ ነው፣ እናቱ እያየች ነው እኮ።
መድኃኔዓለም፣ እናቱ እያየች ነው እንጂ።
የምር እያሳየች ነው።
እንቁራሪት ነው እንደ ይሄ ሰው ነው።
ታች ምን ሆነሃል?
መድኃኔዓለም ምንድን ነህ?
ቪዲዮ እያሳዩን ነው።
ድብልቅልቅ የወጣ የታባቱ መደበቅ አልቻለም። የመቻቸው አባቶች።
ሞታል። አሌክስ አይዞ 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 አይዞ።
አረ የመጀመሪያ ሞቷል።
እንቅልፍ እንዴ ነበር? እኛ እኮ ሞተ መስሎን
መጀመሪያ በህይወት አለ የተኛ መስሎናል።
እነሆ ለአዲስ አበባ ፓርክን ለአዲስ አበባ ልጆች ደግሞ እነዚህን ሰዎች ለመዝናኛነት የሰጠን መንግስት ሆይ እናመሰግናለን። እኔ በዚህ ሰዓት የተረዳሁት ነገር ቢኖር የአንዳንዶቻችን አእምሮ software update እንደሌለው ነው። ቆይ፣ የምትነሱበት ስማርትፎን ነው አይደለ? ፎቶ የምትነሱበት ስማርትፎን ከሆነ ደግሞ በእርግጠኝነት ቲክቶክ ላይኖርህ አይችልም። እና እንደዛ ያ ሁላ ሰው ላይ ህዝቡ ሲላጥ እንዴት ሊገባ አይችልም? እንዴት አትማር? እኔ እኮ ድንቅ ነው የምትሉኝ እግዚአብሔር። እኛ የምናውቀው የፎቶ pose ነበረ። Pose እና position ኑን ድብልቅልቅልቅልቅ አደረጋችሁብን። ምሳር ባንገቴ ነሽ ሚሽነሪ። እንዴት የሰው ልጅ እንደታጠበ ሽሮ መሬት ላይ ተዘርሮ ፎቶ ሊነሳ ይችላል? እንደዚህ ፍሬህን ለያይተው ብርግድ ብለህ እንደ እርጉዝ እንደዛ በጠራራ ፀሐይ ድንጋይ ላይ እንደዛ የተቃጠለ ድንጋይ፣ እንቁላል የሚጠብስ ድንጋይ ላይ ተዘርፍጠ። ኧረ በስመ አብ። እኔ አትነሱ አይደለም፣ ተነሱ፣ ፎቶ መብታችሁ ነው። ጥያቄ አታልቁም እንዴ? ይሄ ፓርክ ከተሰራ 2 ወር ነው አይደለ? ያለማቋረጥ ቀን በቀን busy ነው በቃ በቱሪስቶች። እኮ።
አያልቅም ነው ወይስ በየቀኑ እየመጣችሁ ሌላ ሌላ pose ትጠቀማላችሁ? እኔ ከዚህ በላይ መናገር አልችልም። እባካችሁ ይህንን ቪዲዮ እያያችሁ ከሆነ share አድርጉላቸው ለሚመለከታቸው በሙሉ። ስቅጥናችንን ዓለም አቀፍ አታድርጉት። በቃ በእናንተ አይን ሁላችንም መሰደብ የለብንም። አስተካክሉ፣ pose ኣችሁን አስተካክሉ። ሸብረክ እያልክ እየሄድክ በየሄድክበት አታፈንድድ፣ አትጋደም፣ አትዘረር ለማለት ነው። ለማናቸው እናመሰግናለን። አሁን እኮ ግን እኮ ይህንንም ፎቶ ተነሳው ብለህ አገር ገብተህ እኮ ምናምን chick በቃ ያበደ ከተማ ምናምን ብለህ ልታጠል ስትል ይመችህ፣ ጨፍጭፋቸው።
ይቀርልታል።
ወደፊቷ ሚስቴ የራሴን አጥንት መጋጥ ያለብኝ ራሴ ነኝ። ከዚህ የወጣሽው አጥንቴን እየዞርሽ አታስግጪኝ ሙጀሌ ዊ።
ይሄ ለቤቲ ነው።
ከገላሽ ተስማምቷል ጥበብ ተሸልሞ ሴት ናት ሴት ናት እንዴት አምሮብሻል የአገር ልብሱ ደግሞ።
ሮዝ ሞዴስ ለአንቺ ባለሽበት የቀረበ።
እንዴ እንትና አይደል? እንትና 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 እንትና።
አረ አረ እንትና።
እንትና ስለ እንትና ምን እንትን ትለናለህ?
ያው እቺ እንትን ላይ እንትን የምትለው ናት።
ራሷ ራሷ።
እሷ እንትን ግን እንትኗ እንትን ስለሆነ ብቻ የኛ የወንዶች እንትን እንትን ይላል ብላ እንትን እንዳት እንትን በሏት፣ እናንተም እንትን በሏት፣ እኛም እንትናችን እንትን እንዳይል የተቻለልን እንትን እንትን እንላለን።
ልክ ነህ። በጣም።
ግን የእሷ እንትን በእንትን ስላለ ብቻ የኛ እንትን እንትን ይላል እንትን እንዳትል፣ እንትኗ እንትን ስለሆነ እንትን ነው ማለት እንትን አለ።
ልክ ብለህ ልክ።
እንትኗ ግን እንትን እንትን በለ።
ወየው አልኩኝ ወየው ላፍታ ትቼሽ።
ወንድሙ ነው ወይስ ራሱ ነው?
ባየው ናፍቆት ሆኗል ትርፌ በቃ አልኩኝ አትጥፊ እኔም ብሎ አኩራፊ እኔን ብሎ አኩራፊ።
ሰላም guys፣ እንዴት ናችሁ? ልወጣ ነው። እንደምታዩት በጣም እምር ብሎብኛል። በቃ በጣም ዘንጫለሁ። እንዴ እስከ መቼ ብዬ በቃ ዛሬ ተነስቼ ራሴን መኳል ጀመርኩኝ። በቃ ላፒስቲንግ ምናምንም በቃ እንትን አልኩኝ። በቃ ተቀባባሁኝ ማለት ነው። በቃ ራሴ መጠበቅ አለብኝ። እንዴ እስከ መቼ ተዝረክርኬ በቃ ራሴ ልጠብቅ ፏ ብዬ በቃ እንደው ለየት ብዬ
ጆከር መስራ ነው እንዴ ራሷን የምጠብቀው?
ማየት ፈለግኩኝና ራሴ በቃ በጣም አምሮብኛል። ዛሬ አልጀነጀነኝ ወንድ መቼም አይጀነጅነኝም ብዬ ተስፋ አድርጋለሁ። በቃ በጣም በቃ የሌለ ነው የዘነጥኩት። አባቱ ስናይት አባቱ ከልኩ አያልፍም። ከልኩ አያልፍ። ዓለም ዘጠኝ ናት 10 አትሞላ የሚባል የለም። ስለዚህ በቃ በጣም አምሮብኛል። ወጣ ብዬ በቃ እንደሆነ ፈስፈስ ብዬ አይስክሬምን በልቼ፣ ሰዎቼ ደግሞ የሉም፣ ሊዝናኑ ሌላ ሀገር ወጥተዋል። በቃ እኔ ደግሞ በእነሱ ቤት ዘና ፈታ relax።
አትዝጊ! ነጋይ ትብላ ክፈች! ማን አባሽ ነው የዘጋሽው? ክፈችው comment ኡን። እናታችሁ ድንጋይ ትብላ የዚህ ቤት ልጆች።
የሚገርም ምግብ አይደለም?
እንዴት ነው ጋሽ በቄ?
በጣም በጣም ደስ የሚል ነገር ነው። ሂሳብ ነው አይደል? ሂሳብ በእናትህ ችግር የለም።
ሂሳብ ይኸው አምጥቻለሁ።
እሺ።
በቃ የሚጠጣ ነገር ካለ ምናምን።
ምንም ችግር የለም።
እሺ።
እንዴ ምንድን ነው እንደዚህ 1500 ለሽሮ ነው 1500 የምከፍለው?
እኔ እኮ ያው ሂሳብ ነው እንግዲህ ማናጀሩ።
ማናጀሩ ጥራልኝ በቃ እንደዛ አይነት ነገር በቃ አይደለኛ 1500 ከዛ ያወጣለሁ እንዴ?
ይቅርታ ጋሽ በቄ፣ ማናጀሩንም አናግረነዋል። እንግዲህ ሂሳቡ እቺ ነች።
እኔ ጋሽ በቄ አይደለሁም፣ ዶክተር ጋሽ በቄ ነኝ። ለማንኛውም ይሄ ምግባችሁ ማለት ነው ውድቅ ሆኗል። በጤና ምርመራ ወድቋል። 10 ዓመትና የ3000 ብር ቅጣት ትቀጣላችሁ ማለት ነው።
ምን አይነት ቀልድ ነው የሚቀልዱት? እሱ እንዴ የህግ አካል በሌለበት ዝም ብሎ ከሰሉ አልከስም አለ እንዴ? ኧረ ኑና ዳኙን እንዴ!
የህግ አካልማ የህግ አካል ነኝ አይደለ? እያየኝ አይደለ? ለማንኛውም እኔ ማስረጃ መረጃ ይዘናል። ገቢዎችም እየመጡ ነው። ይከታትፉላል ታያላሽ።
ደግሞ የምን ገቢዎች አመጣችሁብኝ እንዴ? ምን አይነት ቀልድ ነው የሚቀልዱት እርሶ ሰውዬ? ኧረ እኔ እስራኤል ልስራበት ሰርቼ የምበላ ሰው ነኝ። ኧረ ኑና ዳኙኝ እንዴ!
ምንም ደረሰኝ አምጣ እባክህ። ምንም እንደዛ አይነት ነገር እኛ እንትን ትላለህ እንዴ? በቀን ከ5 ሚሊዮን ብር በላይ ነው የሚሰራው። ምን ያገባኝ ታዲያ? ነው እዚህ ጋር አይደለም እያየን ነው አይደለም? ኧረ እኛ እንደዛ አይነት ነገር የተሰራውን እያየን አይደለም? ምን እንትን ትላለህ? አሁን ምንም ደረሰኝ አምጣ በቃ። ምንድን ነው እኛ እባክህ እኛ ሙስና እኛ እንቀበልም እባክህ። ምን እኛ እንደዛ አይነት ነገር እኛ ሙስና አንሰራም። አንድ ጥብስ አምጣ እባክህ።
Wow wow!
ዛሬ ደግሞ ሰው እናዝግ እስኪ አብረና።
ምን ውስጥ ነው?
ንግስቲ፣ ስልክሽ የጠራ ነው።
Vibrate የለውም አይነዝርሽም።
ፀሐይ።
ስልኬን አልሽም ፀሐይ?
እዚህ ጋር በኢየሱስ ምንድን ነው?
ደበረው።
ማሚ፣ ምግብ የለም?
በእርግጥ ጤፉን አንተው ገዝተሃል፣ ግን ሁሉንም አንተው በልተሃል። እንኳንም በላህ አንተ የኔ ልጅ፣ ትላንትና ግን ጠጥተሃል ጠጅ።
ኧረ ጉድ! አልጠጣሁም፣ ምንም አላየሁም።
ታዲያ ምን አባክ እንደዚያ የሆንክ? የአባትን ጸባይ አንተ እያወክ እንኳን አላየህ በጊዜ ወጣ፣ አለበለዚያ ወይ አንገትህን ባጣ።
ይህን ጠጅ ባልጠጣሁኝ እናቴን አስከፋሁኝ። ይቅርታ እናቴን፣ ድጋሚ አልጠጣም። ብጠጣም እንኳን እዚህ አልመጣም። ይቅርታ በቃ እናቴ፣ ነይ እስኪ ቀፍኝ በሞቴ።
ክብር ለእናቶች።
ኧረ ተንደርድሮ ሊመጣ ነው።
ይሄ ፈራ ተባ እያለ ነው።
የሰው ኧረ ገነጣጠሉ።
ምን እዚህ 10 ጊዜ ሰው ማስላፋት? ክፈት እባክህ። ምን እንትን ትላለህ? ከውሃ ልማት ነው የመጣሁት። ከውሃ ቆጣሪ ነኝ። ዳርባራ እንደዚህ ብለህ ትመጣለህ።
የሰው ግቢ፣ ኧረ በሩን ቀስ እንዴ!
ምንድን ነው? ቆጣሪ ነኝ አልኩህ አይደል? የውሃ ቆጣሪ ታዲያ አሁን በቃ ሄደህ አሳየኛ ታዲያ።
እሺ፣ እዛ ነው።
ምን እንደዚህ ትላለህ? ታፈላለህ እንዴ? እንደዚህ እንዳቆል እንዴ? እኔ የምለው እዚህ ሰፈር እንዴት ነው? ውሃ ምናምን ጠፋል?
ኧረ ጠፍቶ አያውቅም።
ሁሌም አላችሁ?
አለው።
እንዴ እንዴ፣ ምንድን ነው የሁላ ውሃ? ይኸውልህ አላችሁ። ጭራሽ ትታጠባላችሁ ማለት ነው። በዛ
እና እንግባ እንዴ?
በቃ ደስ ማለት ካስሽማ ደሞዝ ነው ማስቀነስ። ይሄ ሁላ ውሃ እያላቀቃላችሁ ነው ማለት ነው።
አለ አልኩት እኮ።
ይሄ ነው ቆጣሪው አይደለም? ይሄ ነው አይደለም?
እንዴ እንዴ እንዴ፣ ምንድን ነው?
በቃ ከዛ አልጠፋም ስላላ ነው።
እና
ቤት ለቤት መተን እናጠፋለን ማለት ነው። አንዳችሁ ብታበሩት ማለት ነው እንደዚህ ቆልፋ አንድ ሰው እንዳያበራ ከዛ አልጠፋም ስላላ ነው።
መወደው ልጅ መጣ። የት አለ? የምርሽን? ኧረ ዝም በይ። አታፍጭበት፣ እንዳታስነቂብኝ። ቆይ ማነው? እኔ የምልሽ እንደተመቸሁትና እንዳልተመቸሁት ለምን አትጠይቂልኝ?
እንዴ ያምሻል እንዴ? አንቺ እንዴት አድርጌ ነው የምጠይቀው? በእኔ ተውት።
አይሆንም፣ አይሆንም።
አባት እንዴት ነህ?
ወይ ሚጣ።
ስለሷ ምን ታስባለህ?
ማናት እሷ?
ጭራሽ ማናት? ሜሪ አያቅሽም። አቋሟ ግን አይተኸዋል?
አላየሁትም።
እንኳንም ቀረበ። Abstract እኮ ነው የሚመስለው። Abstract አቋም ትወዳለህ?
አይ አልወድም።
አቋምሽንም አልወደደውም።
ምንድን ነው? ቆይ
ሸፋፋ ሴት ትወዳለህ?
ኧረ አልወድም።
ሸፋፋነትሽንም አልወደደውም። መጥፎ ሰው ትወዳለህ?
አልወድም።
ናማና ያቺ ልጅ ወደሃታል? ጠየቅኩት እኮ። እንኳን ልወድሽ ይቅርና በጣም ነው የሚጠላሽ።
ሲጀመር አንቺ ማን እንጂ አለሽ?
ድሮንም ክብር አይወድልሽ።
የዘንድሮ ልጅ God damn it። እስከ መጨረሻው ድረስ ስለተመለከታችሁኝ በጣም አድርጌ አመሰግናለሁ። እንደተመቻችሁ ስለማልጠራጠር share በማድረግ አበረታቱኝ። Bye።